በሱ ላይ ማለት ነው። እና እሱ ደግሞ ለእኔ ባስረዳኝ ልክ ለእናንተም አስረድቶ አሁን ስቀርበው ደግሞ በጣም የዋህ ልጅ እንደሆነ ተረድቻለሁ። እና እሱ ጋር ቪዲዮ ልንሰራ እንችላለን፣ እንደውም በሌላ በሌላ ነገር ልንገናኝ እንችላለን። እና እናንተ ደግሞ በእኔ ምክንያት ነው የተቀየማችሁት እና እኔ ተታርቄ ደግሞ እናንተን እንደዚህ ማድረግ አልፈልግም። እሱንም እንደ
ወላሂ ከልቤ ሁላችሁንም እኔን የምታውቁኝ፣ የኔን ቪዲዮ የምትከታተሉ ከድሮም ጀምሮ አሁንም ቢሆን በየትኛውም ነገር አስቀይሜያችሁም ከሆነ አስከፍቻችሁም ከሆነ ለአላህ ብላችሁ አፉ በሉኝ። አንቺ ብቻ ነሽ እና ራስሽን ጠብቂ። እኔም ላንቺ አለሁልሽ። አሁን አድጌልሻለሁኝ እና ከአሁን በኋላም ኢንሻአላህ የምትፈልጊውን ነገር በሙሉ እንደማሳካልሽ ተስፋ አደርጋለሁ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮውን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ ዛሬም ሁለት ሀሳቦች ይዤላችሁ ወደ እናንተ መጥቻለሁ ማለት ነው። የመጀመሪያው ሀሳብ ያው ፍቅርዬና ሙቤ እንግዲህ ከረጅም ጊዜ በኋላ ወደኛ በቪዲዮ መጥተዋል ማለት ነው። ምክንያቱም ከዚህ በፊት ያው በቪዲዮ በእሷም ይሁን በሱ account ጭነው አያውቁም። በአይን የሚተዋወቁት እንጂ በውስጥ እንደዚህ በደንብ አይተዋወቁም ነበረ። እነሱም ያው ገልጸውልናል ማለት ነው እንደሰማችሁት። እንግዲህ አሁን ላይ ባለው አስገዳጅ ሁኔታ ሰላም መፍጠራቸውን ወደኛ አምጥተዋል። ብሎም ደግሞ በቀደም አይታችኋል በፍቅርዬ ቤት እሱም ኤፋም ሁለቱም በፍቅርዬ ቻናል መጥተው ፍቅርዬን ይቅርታ ጠይቀዋል። በነገራችን ላይ ማጥፋት አይደለም የሰው ልጅ ስህተቱ ከስህተቱ መመለሱ ነው እና በአንድም በሌላም መልኩ ፍቅርን ልክ እንደ ፍቅር ብዙ ነገሮችን የሚያውቁ ልጆች ስለሆኑ ነው እሷም የከፋት አሁን ባለው ሰዓት የነበረው ነው እምላችሁ። አሁን በሆነው በዚህ ሰሞን በሚሰሩት ቪዲዮዎች፣ በፊት በተሰሩት ቪዲዮዎች ያው ብዙዎቻችሁ በሙቤ ላይ የከፋችሁ ሙቤ ብዙ ነገር እያወቀ ከአብርሽ ጋር ሲሰራቸው የነበሩ ቪዲዮዎች ናቸው። እሱ ደግሞ ብቻውን አይደለም የሚወቀሰው፣ ሁሉም ያውቃሉ ይሄንን ነገር። ስለዚህ የሙቤ ጥፋት ብቻ እንዳልሆነ ተረዱ። ሲቀጥል ሙቤ በዛን ሰዓት በክፋት አልነበረም ሲያደርገው የነበረው። ማንኛውም ሰው ቢሆን ስላንወሻሽ ልናደርገው የምንችለው ነገር ነው። በአጠገባችን ላለ ሰው ነው እንጂ ከሩቅ ለማናውቀው ሰው ልናዳላ አንችልም። ፍቅርም ብላለች ያንን ያው ብዙዎቻችን እያወቀ የሰራው ያደረገው ነው የመሰለን። Even ቢያውቃትም እንኳን ራሱ በዙሪያችሁ ያለ ሰው ላይ ነው የምታዳሉት። የስጋ ለባሽ ነን ማንኛችንም የምናደርገው ነገር ስለሆነ ብቻውን እሱ የሚወቀስበት ወይም ደግሞ ስህተተኛ ነህ የሚባልበት ነገር የለም። ምክንያቱም ሁሉን ነገር የምንረዳው በዛ ሰው ጫማ ውስጥ ስንሆን ነው። ገባችሁ? እሱ ሁሉም ሰው ካያችሁ ፍቅርን አሁን በአንድም በሌላም በኩል አስቀይማት የነበሩ ሰዎች ወደ እሷ እየመጡ ነው፣ ይቅርታም እየጠየቋት ነው። ይሄ ትልቅነት ነው። በቃ ይቅርታ መጠየቅ አሸናፊነት ነው። ማንም ማንንም በልጦ አይደለም። ሕሊናው አሸንፎት አንድ ሰው አንድ ሰው ጋር ሄዶ የሆነውን ነገር ሲያደርግ በጣም ነው ደስ የሚለው እና በቃ እኔ ደስ ብሎኛል፣ እግዚአብሔር ይመስገን። የሰይጣን ክንፍ እየተሰበረ ነው። አንድ ባንድ ሁሉም መጥተው ከፍቅርዬ ጋር ሰላምና ፍቅር እንደሚሆን አልጠራጠርም። ምክንያቱም ሁሉም ቆም ብሎ ሲረዳው ሲገባው ነገሮችን ማሰብ በቃ ማለት አንዳንዴ እያወቃችሁ ህሊናችሁን ስሸውዱት ህሊናችሁ ራሱ ይከብደዋል፣ እውነት ለመናገር ማለት ነው። እና በድራማም ቢሆን ከእሱ ጋር በተሰራው ጊዜ የነበረውን ነገር ሙቤ ብዙ real ነገሮችን አያውቅም። ታውቃላችሁ፣ የመጣው የዛን ሰዓት ነው ወደና አብርሽ ሙቤ። በዛ ምክንያት ሁሉ ነገር ያው እውነት መስሎት አብሮ እንትን ብሏል። ስለዚህ የሙቤ ጥፋት ብቻ አይደለም ይሄ ሁሉንም ይጨምራል ማለት ነው። ዞሮ ዞሮ የሆነው ሆኗል። ግን አሁን ላይ ከረጅም ጊዜ በኋላ እንደዚህ አብሬ ስላየኋቸው በጣም ደስ ብሎኛል። በርቱ፣ ጠንክሩ።
አብራችሁ ስሩ ለማለት ነው። Like፣ share፣ subscribe እያደረጋችሁ ቤተሰብ። ቀጣይና ሁለተኛ ሙቤ እንግዲህ ትናንትና አስደንጋጭ ቪዲዮ ሰርቷል ማታ ላይ። እሱም እሰደዳለሁ በሚል እንግዲህ እናቱም እኔው እንደለመድኩ እኔው እሰደዳለሁ እያለች ነው። በዚህ አጋጣሚ በጣም የታዘብኩት ነገር ቢኖር ሁላችንም የምናሽቃብጠው ላለው ነው እንጂ እንደዚህ ዝቅ ብሎ ራሱን ጥሎ ቤተሰቡን ለመለወጥ የሚጥር ሰውን እንደማናግዝ በጣም እያየውና እየታዘብኩኝ ነው። ሰው ወደ ነፈሰበት፣ ሰው በቃ ወደ ተጨበጨበበት ነው። እግዚአብሔር ደግሞ እንግዲህ ዘንበል ያለውን ነው የሚያየው፣ እውነት ለመናገር ማለት ነው። እና ሙቤ ቻናሉ እንግዲህ ከሰው እኩል ነው የጀመረው፣ ገና ነው የእሱ። በዛ ላይ ቪዲዮ አይታይለትም። ባለው subscribe ልክ ራሱ ቢታይለት አሪፍ ነው፣ ግን አይታይም። በእርግጥ ግን አሁንም ተመስገን ነው። ሙቤ የሚያሰድድ ደረጃ ላይ አይደለም ያለው ወንድሜ። ከስደት ምንም አይገኝም። ምክንያቱም እናትህን ርቀህ ገንዘብ እየላክ እንትን ከምትላት ይልቅ በአጠገቧ ሆነህ ስሙኒ 10 ሳንቲም እያመጣ ተቋርሳችሁ ብታድሩ ለእናትህ የሚበልጥባት እሱ ነው። ምክንያቱም እናት የምትፈልገው በዙሪያዋ ሆኖ እንክብካቤን ነው። ሁላችንም ስንሰደድ እናቶቻችንን ጥለን ከአቅም በላይ፣ እውነት ከአቅም በላይ ሲሆንብን እንጂ በተለይ ሴት ልጅ እናቷን ጥላ ባትወጣ ይመረጣል። ሁላችንም በዙሪያዬ እናቴ አንቺ ከፈልሽ ከፍዬ ተንከባክቤሽ ብኖር ብለን እንመኛለን። ያን ለማድረግ ደግሞ ያው ተሰደናል ማለት ነው እና እናትህን ትተህ አትሄድ ሙቤ። ባለህ አቅም ስራ፣ ብዙ ሰዎችን አግኝተህ ለመስራት ሞክር። ቻናልህ አሪፍ ነው፣ የሆነ ጊዜ ይነሳል፣ ዩቲዩብ ይታወቃል። ሲቀጥል አሁንም ቢሆን በቂ ነው። ያን ያክል እንደዚህ በጣም የሚያስመርር ደረጃ ላይ አይደለህም ያለው ሙቤ። ምክንያቱም ማሰብ አለብህ ያለፍክበትን፣ መጀመሪያ ስትመጣ የነበረህን ነው። አሁን አንተ ከሌላው ጋር ሳይሆን ራስህን ከፍ ካለው ጋር ሳይሆን ማመሳከር ያለብህ ትናንት ስመጣ ምን ነበርኩኝ፣ ዛሬ ፈጣሪ ምን ጨመረልኝ የሚለው ላይ ትኩረት ካደረግህ ስለ ነገው ደግሞ እግዚአብሔር የተሻለ ነገር ይሰጥሃል ማለት ነው። እና ሁልጊዜ ራሳችንን ካለፍንበት ጋር ነው በቃ ልናወዳድረው የሚገባው እንጂ ከሰው ጋር አይደለም። አንተ ደግሞ ካለፍክበት ራስህን አንጻር ስታየው አሁን ላይ አሪፍ የሚባል ደረጃ ላይ ነው ያለው። ነገ ደግሞ ሌላ ቀን ነው። በዙሪያ ብዙ ሰዎች አሉ። ዩቲዩብን ወጥረህ ከሰራ እዚህ ስደት ዓለም ላይ መተህ ልታገኝ ያሰበውን አይደለም፣ ከዛ በላይ ታገኛለህ። ሲቀጥል ደግሞ ስደት ላይ እንደምናወራው አይደለም። ለምሳሌ ዱባይ በጣም ብዙ ሺዎች ተከፍሎ 400፣ 450 ሺ፣ 500 ሺ ተከፍሎ መጥተው በውሸት እዚህ ጎዳና ላይ እየወደቁ ያሉት። በቃ የስደት ጥሩ የለውም። በየትኛውም ዓለም ላይ አሁን ላይ ከብዷል ህይወት። በቃ መታችሁ መንከራተት ነው። ሰውና ገንዘብ ከሌላችሁ ባዶ ናችሁ። ስለዚህ ስደትን አማራጭ አታደርግ ሙቤ። እንግዲህ ምናልባት እንግዲህ አየር መንገድ ሁሉም ተሰብስበው ነው አሉ ያስቀሩሃል ብዬ አስባለሁ። እና እንደዚህ አይነት ውሳኔ ስትወስኑ ቆም ብላችሁ ቀስ ብላችሁ ብትወስኑ ጥሩ ነው። ስደት በእኛ ይብቃላሉ። ቤተሰብ like፣ share፣ subscribe አትርሱ። ወዳችኋለሁ። መልካም ጊዜ። ቻው ቻው።